ሰላም፣ እንዴት ናችሁ? የአሬቾ አርትስ ቤተሰቦቼ፣ ዛሬ ይሄንን ትልቅዬ አበባ እንዴት እንደሰራሁት የሚያሳይ ቪዲዮ ለቅቄላችኋለሁ። በዚህ ቪዲዮ detail እነግራችኋለሁ ማለት ነው። ይሄ part 1 ነው። Part 2 በቀጣይ የምለቅላችሁ ይሆናል። ምክንያቱም ረዥም ደቂቃ ስለሚፈጅ ማለት ነው። Part 2 ላይ ግንዱ ነው የሚሆነው። So አሁን የተጠቀምኩት 20 በ20 ሴንቲሜትር የሆነ square ማለት ነው size ያላቸውና 25 በ25 ሴንቲሜትር የሆነ square size ያላቸው foam ኦች ናቸው። ከ foam ነው የሚሰራው ይሄ አበባ ማለት ነው። እና ምንድነው ማረገውን ነገር ይቅርታ እንዴ በጣም በጥንቃቄ እንድታዩ ፈልጋለሁ። እዩት እንዴት እንደምቆርጠው ማለት ነው። የአንድ አበባ የተገነጠለች ቅርጽ ያላትን የምትመስል ቅርጽ ነው ማወጣው በመቀስ ቆርጬ ማለት ነው። በእስክሪብቶ ከሳልኩኝ foam ኡ ላይ ስለሚይዝ ለማስለቀቅ አንደኛ ያስቸግራል፣ ሁለተኛ ደግሞ መታጠብ የሚችል ነገር ነው። በእርግጥ ግን ውበት አይኖረውም። Like አሁን ቢጫ color ላይ ሰማያዊ ወይ ቀይ color እስክሪብቶ ከነካው የመበላሸት ነገር እንዳይኖረው ውበቱንም እንዳያሳጠው በሚል በራሴ ነው የምቆርጠው ማለት ነው። አያችሁት? እንደዚህ እያደረኩኝ ሁሉንም እቆርጣቸዋለሁ። 20 ሴንቲሜትሩንም 25 ሴንቲሜትሩን size ያለውን ሁለቱንም ቆርጣቸዋለሁ። እንደዚህ እንደምታዩት ማለት ነው። አያችሁት? ክብ ትቆርጡ like እንደ ክብ ሳይሆን እንደ oval ነገር ነው የሚሄደው I think ቅርጹ ማለት ነው። እና 20 በ20 ሴንቲሜትሩን እንደዛ አረኩኝ። አሁን ደግሞ 25 በ25 ሴንቲሜትሩን እንደዛ አደርጋለሁ ማለት ነው። እንደምታዩት መቀሳችሁ sharp ወይም ደግሞ ይሄ በጣም የሳለ የሚባል መቀስ መሆን አለበት። ያለበለዚያ እየቦጨቀው ነው የሚሄደው። የሳለ ሲሆን ግን አንዴ ነው የሚቆርጠው ማለት ነው። እና እኔ ለዚህ ስራ ብዬ አዲስ መቀስ ገዝቼ ነው የሰራሁት። አያችሁት? ብዙ ጊዜ የለመድነው አደይ አበባዎች ሲሰሩ የለመድናቸው አሉ like በእርግጥ አሁን natural look እንዲመስል አድርገን የምንሰራቸው ማለት ነው። ይሄኛው አበባ ግን በጣም ነው የሚያምረው። ለአደይ አበባ እንደ ሰርተን ማስረከብ የምንችላቸው አይነት ስራዎች ናቸው ማለት ነው። አሁን ያው ወቅቱ ነሐሴም ስለሆነ ቀድማችሁ የሰራችሁትን ስራ ነው ማስተዋወቅ የምትችሉት። ክብ ይሄን ሳህን የተጠቀምኩት ለመሰላችሁ መሀል ላይ ሻማውን እያጋልኩኝ እያጋልኩኝ ማለት ነው የመለጠጥ ባህሪ ሲኖረው መሀል ላይ ትንሽ ጎድጎድ እንዲልልኝ የክቡን የሳህኑን ቅርጽ እንዲይዝልኝ ነው ብዬ የተጠቀምኩት ማለት ነው። መብራት በሌለበት ሰዓት ይህን ስራ መስራታችሁ ጥቅሙ ምንድነው? መብራት በሌለበት ሰዓት በሻማ መስራት ትችላላችሁ። ይህንን ቪዲዮ በምቀርጽበት ሰዓት መብራት አልነበረም እንዳጋጣሚ so በሻማ ነው የሰራሁት እኔ። መብራት ካላችሁ ወይም ደግሞ heat gun የሚባለው ነገር ካላችሁ በ heat gun መስራት ትችላላችሁ። ካልሆነ በሻማ፣ ካልሆነ ደግሞ ስቶቭ ላይ ኃይሉን ቀንሳችሁ እያጋላችሁ እንደዚህ እያጣጠፋችሁ መስራት ትችላላችሁ። እሳት ትንሽ ሲነካው፣ በጣም መጠጋት የለበትም። ትንሽ ሲነካው የመለጠጥ ባህሪ ያለው ወደ ፈለጋችሁት መውሰድ ትችላላችሁ ማለት ነው። አያችሁት? በጣም ከተጠጋ ደግሞ ይጠቁራል። ላይ ከአሁን እዛ ጋር የከሰል የነካው የሚመስለው part እሳቱ በደንብ ተጠግቶበት ነበረ። እሱን እንደዚህ እያደረጋችሁ ሁሉንም ታረጋላችሁ ማለት ነው። 20 በ20 ሴንቲሜትር square ኡን የቆረጥኩት እኔ ብዛቱ ስንት መሰላችሁ? 10 ነው። ያኛው ደግሞ 25 በ25 ሴንቲሜትሩ ደግሞ ብዛቱ 20 ነው የቆረጥኩት ማለት ነው። አንድ ላይ 30 ይሆናል ብዛቱ ማለት ነው። ማሳነስ ትችላላችሁ። አያችሁት? መሀል ላይ እንዴት እንደማደርግ ትንሽ ጎድጎድ እንዲያደርግልኝ ነው ሳህኑን የተጠቀምኩት። የሳህኑ ጀርባው እንደምታዩት ቂጡ ማለት ነው። ይቅርታ እንትን አይደለም ይሄ ጠርዝ ምናምን ስለሌለው ይመቻል ማለት ነው። እዩት። ጠርዝ ካለው foam ኡም አብሮ ጠርዙን ይዘዋል፣ የጠርዙን ቅርጽ ያሳያል። ስለዚህ እንደዚህ ምንም እንትን የሌላቸው ይሄ ወጣ ያለ ነገር መስመር ምናምን የሌለባቸው ሳህኖች ብትጠቀሙ አሪፍ ነው። አያችሁት? እንደዚህ አድርጌ ጨርሻቸዋለሁ ማለት ነው። ጊዜ የሚወስደው እዚህ ስራ ላይ ይሄኛውን ማድረግ ብቻ ነው ማለት በሻማ እያደረጋችሁ ይሄን ሁሉ ማድረግ ጊዜ በጣም ይፈጃል። ሌላኛው ምንም ስራ የለውም። ሌላ ምንድን ነው ያደረኩት? የሚሪንዳ ሃይላንድ፣ የትኛውንም ያገኛችሁትን ሃይላንድ፣ ሁለት ሃይላንድ ቢሆን የተሻለ ነው። ትቆርጡታላችሁ እንደማደርገው ማለት ነው። ከወገብ በላይ በደንብ ከፍ ብላችሁ ትቆርጡታላችሁ። ሁለትን ያዘጋጀሁት አንዱን አንዱ ውስጥ አድርጋችሁ ይሄ እዩት፣ ቆይ እዩት፣ እንዲህ ሙሉ እንዲሆን ነው የፈለኩት እኔ አያችሁት። ከዛ ምን አደርጋለሁ? በፕላስተር አያይዘዋለሁ እንዳይለቅብኝ ማለት ነው። ይሄን የማደርገው የእንቡጥ አይነት ቅርጽ እንዲሰጠኝ ፈልጌ ነው እና ደግሞ ባለኝ material ለመጠቀም ነው። ለዚህ ሌላ ወጪ ላለማውጣት እንደዚህ አድርጌ መጠቀም እችላለሁ ማለት ነው።
ከዛ የሃይላንዱን ክዳን እደፍነዋለሁኝ በዚች በቢጫ በቆረጥኳት በተራረፈው ማለት ነው። እነዛን ቅርጽ ሳወጣ በተራረፈው foam እደፍነዋለሁኝ ከላይና ከታች ማለት ነው። አያችሁት? ከዛ ድጋሚ ደግሞ square ሳወጣ ይሄ የአበባውን ቅርጽ እንዲይዝልኝ ብዬ ያልኳቸው አለ አይደለ? እሱን ሳወጣ የቆረጥኳቸው አሉ ቁርጥራጮች እነዚህ ማለት ነው። እነዚህን መጀመሪያ ሸፋፍንበታለሁ። ትንሽዬ ሁለት ወይ ሶስት ፍሬ እጠቀምና ሸፋፍንበታለሁ። ሃይላንዱ እንዴት እንደማድረግ አሳያችኋለሁ። አያችሁት? ይሄ foam ስለሆነ ወዲያው glue አድርጋችሁበት ከሃይላንዱ ጋር ከያያዛችሁት በኋላ ወዲያው እንዳታላቅቁት፣ ምክንያቱም ቶሎ የመላቀቅ ነገር አለው። ትንሽ ደረቅ እስከሚል ድረስ መቆየት መጠበቅ አለባችሁ ማለት ነው። ያለዛ ቶሎ ነው የሚለቀው፣ ይነሳል። ለመነሳት ቅርብ ነው የሚሆነው እስከሚደርቅ ድረስ ማለት ነው። ከዛ ከ20 20 በ20 የቆረጥኳትን አበባ foam ማለቴ እሷን ነው ቅድሚያ ማጣብቀው። ስለዚህ ምንድነው ማደርገው እንደምታዩት በቪዲዮ ላይ glue አደርግበታለሁ ከግማሽ በታች ማለት ነው። አያችሁት? ከዛ አያይዛለሁኝ። እዚህ ጋር በደንብ በእጃችሁ ካልያዛችሁት እየለቀቀ ያስቸግራል ማለት ነው። በጣም እያስቸገረኝ ነበር የሰራሁት፣ ምክንያቱም ለደቂቃ ከለቀቃችሁት ተነስቶ ነው የሚሄ፣ ይሄ ማለት ይላቀቃል። በቃ ድጋሚ glue አድርጋችሁ እንድታስይዙበት ነው የሚሆነው። ስለዚህ ማድረግ ያለብን ምንድን ነው? Glue እስከሚደርቅ ድረስ መታገስ አለብን ማለት ነው። የማደርገው በመጀመሪያው ባደረኩበት ተቃራኒ ደግሞ ድጋሚ አደርጋለሁ እንዲደፍንልኝ ማለት ነው። አያችሁት? ከዛ የመሀለኛዋን ዘጋታለሁ የእንቡጥ ቅርጽ እንዲመጣልኝ መሀል የመጀመሪያ ያስገባኋት ትታያችኋለች። እሷን እዘጋታለሁኝ። በአሳያችኋለሁ። ቆይ ስዘጋ እንዴት እንደሆነ። አያችሁት? ከዘጋዋት በኋላ እንደዚህ እያደረጋችሁ መዝጋት ነው ማለት ነው። ዙሪያውን እንዲሄድላችሁ ያደረጋችሁበት ላይ ራሱ ላይ መደረብ የለባችሁም። ካጠገቡ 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 እያደረጋችሁ ነው መሄድ ያለባችሁ ማለት ነው። የአበባ ቅርጽ እንዲያመጣ ማለት ነው። አያችሁት? እስኪ ተልቅ ድረስ እንደዛ ማድረግ ትችላላችሁ። እኔ ይሄ ለእኔ በቂ ነው ብዬ ነው የሰራሁት። ከዚህ በጣም እንዲተልቅ ማድረግ ትችላላችሁ። አሁን ይሄ በጣም ትልቅ ነው፣ like ሶፋ ሁላ ይሞላል። ቤት ያለውን ሶፋ ሞልቶታል እና ትልቅ ነው። ራቅ አድርጌ ለመቅረጽ ሞክሬ ግን ከካሜራው እንትን እያለብኝ ነው ያለው ማለት ነውና በ part two ላይ የምሰራላችሁ ግንዶቹን እንደዚህ ቆሞ ቁመታቸው ተለቅ ያለ፣ አሁን ይሄ አበባው ትልቅ ሆኖ ግንዱ አጭር መሆን የለበትም። ስለዚህ ግንዱን ስሰራ part two ላይ እሰራላችኋለሁ። Part two እንድሰራላችሁ ግን like በማድረግ፣ comment ካለ ጥያቄ ላይ አስተያየት በማድረግ፣ ከወደዳችሁት ደግሞ ወደነዋል በማለት ሀሳባችሁ እንድታጋሩኝ እፈልጋለሁኝ፣ እንዲያበረታታኝ ማለት ነው። አያችሁት? በጣም simple ነገር ነው፣ ያለቀለት ነው። ምንም በቃ የሚከብድ ነገር የለም። ዋና እንዳልኳችሁ የሚከብደው ነገር በሻማ ማቅለጡ ነው ትንሽ ስራ የሚሆነው ማለት ነው። ሌላው ምንም የሚከብድ ነገር የለውም። ሲታጠብ ይሄ ማጠብ ከፈለጋችሁ፣ በውሃ መቦረሽ ከፈለጋችሁ የሚለቅ ነገር ነው፣ መልቀቅ ይችላል ማለት ነው። ቆሻሻውን ማስለቀቅ ትችላላችሁ። በውሃ በእርጥብ ውሃ አድርጋችሁ አዋራ ሲነካው ቶሎ የሚለቅ ነገር ነው ማለት ነው።
አያችሁት ምን ያህል ትልቅ እየሆነ እንደመጣ። ሃይላንዷ ከታች ያለችው ከ half በታች ያልተጠቀምኩት እንደምታዩት አለና አያችሁት። Finally ይሄንን ነው የሚመስለው። Part two ላይ ግንዱን እንዲሁም ደግሞ የእንቡጥ አበባ የሚመስለውን ዲዛይን እንዴት እንደማመጣው አሳያችኋለሁ ማለት ነው። ከወደዳችሁት like ማድረግ እንዳይረሳ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። መልካም ጊዜ።